ሐዋርያት ሥራ ምዕራፍ 4 ቁጥር 33። ሐዋርያትም የጌታን የኢየሱስን ክርስቶስ ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው ይላል። Wow! እስኪ አብረን እናንብበው ከኔ ጋር፣ አንድ ሁለት። ሐዋርያትም የጌታ የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው። እዚህ ጋር እንድናስተውል የምንፈልገው ዛሬ እግዚአብሔር የሚያደርግልን አንዱ ነገር ምንድን ነው? ሁለት ታላቅ ያላቸው ነገሮች አሉ። አንደኛው ታላቅ ኃይል ነው። አንደኛው ታላቅ ጸጋ ነው። ልክ እንደ ታላቅ ወንድም ብላችሁ አስቡት። ጸጋ አለ፣ ታላቅ ጸጋ አለ። ኃይል አለ፣ ታላቅ ኃይል አለ። ዛሬ በጌታ በኢየሱስ ክርስቶስ ስም የሆነ ሰው ማርሽ ይቀይራል። አሜን፣ አሜን፣ አሜን። እስኪ ታላቅ ጸጋ በሉ። ድገሙ፣ ታላቅ ጸጋ በሉ። ታላቅ ጸጋ የምትፈልጉ ከሆነ እዚህ ውስጥ ያላችሁ ቅዱሳን ወንድሞቼና እህቶቼ፣ ታላቅ ጸጋ ለሁሉም የእግዚአብሔር ልጆች ልክ እንደዚህ table ላይ የተቀመጠ ነው። የምትወስደው ነገር ነው፣ የታዘዘ ነገር ነው። ግን የሚገርማችሁ ታላቅ ጸጋ የተሰጣቸው አገልጋዮች ለእግዚአብሔር kingdom labor ለማድረግ የሚፈልጉ ናቸው። ታላቅ ጸጋ የሚለቀቀው በጌታ kingdom ሰራተኛ መሆን ለሚፈልግ ሰው ነው። እዚህ ላይ ሐዋርያቱ ኢየሱስ ክርስቶስ አቤት ጌታ ሁሉን ነገር አስተማራቸው። አብረው ተከተሉት፣ ተማሩ። በደንብ ከሱ ጋር አገልግሎት አዩ፣ ተአምራት አዩ፣ ጸሎት አስተማራቸው፣ ሁሉ ነገር አሰራር አሳያቸውና ከዛ በኋላ ሞቶ ከተነሳ በኋላ ተገለጠላቸው። 40 ቀን ራሱን ገለጠ። መጨረሻ ላይ ሊሰናበታቸው ሲል በሉ ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል፣ የሚያምኑት እነዚህ ምልክቶች ይከተሏቸዋል ብሎ ነገራቸውና ግን አላቸው አሁን ኢየሩሳሌም ሂዱ አላቸው። ኢየሩሳሌም ሂዱና ጠብቁ። እንደውም ሉቃስ የጻፈውን እናንብበው በጌታ ሉቃስ የጻፈውን ምዕራፍ 24 ላይ፣ ሉቃስ 24 ቁጥር 49፣ እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ አለ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስኪ ኃይል መልበስ በሉ። ከጎናችሁ ያለውን ሰው ባርኩልኝ። እግዚአብሔር ኃይል ያልብስ በሉት። ድገሙ፣ ድገሙ፣ በጌታ ድገሙ። አሁንም አይገርምም? ኃይል እስክትለብሱ ይላል። አየህ፣ ኃይል መልበስ ማለት by the way በቃ አንተ ተፈተህ የተለቀክ time bomb የሚያደርግ ማለት ነው እግዚአብሔር። ኃይል እስክትለብሱ በኢየሩሳሌም ከተማ ቆዩ አለ። አያችሁ፣ አዎ አውቃለሁ፣ አስተምሬያችኋለሁ። አዎ አውቃለሁ፣ ብዙ invest አድርጌባችኋለሁ። አጸላይ አሳይቻችኋለሁ። ከኔ ጋር ነበራችሁ፣ ሁሉን ነገር አይታችኋል። ግን አንድ ነገር ይቀራችኋል፣ ኃይል። ኃይል ደግሞ ሲመጣ ልክ እንደ ልብስ እንደ armor ነው ላያችሁ ላይ ቁጭ የሚለው የምትለብሱት። መንፈስ ቅዱስ ዛሬ ያልብሰን። አሜን ነው። ይኸውላችሁ ኃይል መልበስና ኃይል በውስጥ መቀመጥ የተለያየ ነገር ነው። ልክ እንደ anointing ነው። Anointing ማለት ቅባት ማለት እግዚአብሔር ለስራ በአንድ ሰው ላይ የሚያመጣው የመንፈስ ቅዱስ ኃይል ማለት ነው። በደንብ ስሙኝ። ቅባት ማለት የመንፈስ ቅዱስ ቅባት፣ anointing of the Holy Spirit ማለት በአንድ ሰው ላይ እግዚአብሔር ለስራ የሚያመጣው ኃይል ማለት ነው። አንዳንድ ጊዜ እየጸለያችሁ የሆነ anointing አይሰማችሁ? እዚህ ይኸውልህ የእግዚአብሔር ልጅ ከሆንክ ይሄ መሰማት ግዴታ ነው። እና እንደው ጸሎታችሁ ራሱ ትንሽ በቃ እንደው በቃ ደከም ምናምን፣ ልክ anointing ሲሰማችሁ ሳታውቁት ቆማችሁ ልሳናችሁ ድምፃችሁ ተቀይሮ፣ ሰውነታችሁ action ኣችሁ ተቀይሮ፣ ድፍረታችሁ ተቀይሮ፣ እየፈራችሁ የምትጸልዩት ነገር ላይ ደፋር ሆናችሁ እግዚአብሔር ይችላል ምናምን ማለት ነቃ ትላላችሁ። Anointing ሲመጣ ነው። Anointing ማለት እግዚአብሔር በመንፈስ ቅዱስ ለልጆቹ የሚያስቀምጠው የመንፈስ ቅዱስ አሰራርና ኃይል ነው። እኔ እንደውም ስለ anointing ልንገራችሁ። Let me tell you about anointing። የተለያየ አይነት anointing አለ። የእግዚአብሔር ቅባት፣ የተለያየ አይነት የእግዚአብሔር ቅባት አለ። አንደኛው የእግዚአብሔር ቅባት የ salvation ቅባት ይባላል። አንደኛ ዮሐንስ ላይ ያለ ቅባት ነው። አንደኛ ዮሐንስ ላይ ያለ እናንተ ግን ከእሱ የተቀበላችሁት ቅባት ያስተምራችኋል ይላል። That is the anointing every believer have። አማኝ ሁሉ ያለው ቅባት ነው። ይሄ saved ስንሆን፣ ዳግም ስንወለድ በውስጣችን የገባው የእግዚአብሔር ቅባት፣ ልክ መጽሐፍ ቅዱስን ገልጠን ስናነብ የሚተረጉምልን ቅባት፣ ቁጭ ብለን ስንማር አሜን ብለን receive እንድናደርግ የሚያደርገን ቅባት፣ የእግዚአብሔር ቃል እንዲገባን፣ የእግዚአብሔር ቃል እንዲገለጥልን፣ ከእግዚአብሔር ኢየሱስ እንደዚህ አለ፣ ከእኔ ተማሩ፣ እኔ ትሁት ነኝ፣ በልቤ የዋህ ነኝ፣ ከእኔ ተማሩ አለ። እንዴት ትማራለህ? አይገርምም? ሰው ዝም ብሎ መማር አይችልም። ሰው anointing አለ። ከእግዚአብሔር የተቀበላችሁት ቅባት እሱ ያስተምራችኋል ይላል። Born again የሆነ ሰው ሁሉ ያለው ቅባት ነው። Saved ስንሆን፣ ዳግም ስንወለድ ውስጣችን የገባ ቅባት ነው። ይሄ ቅባት የሌለው የለም። አንደኛው ቅባት ይሄ ነው። ሁለተኛው ቅባት ደግሞ በውስጣችን ያለው ቅባት ምን ያደርገናል? ያስተምረናል። ትምህርት እንድንቀበል ያደርገናል። Receive እንድናደርግ ያደርገናል። የእግዚአብሔር ቃል እንድንወድ ያደርገናል። እኔ ዛሬ ጸልያለሁ። እስኪ እንደዚህ ጫኑ። ውስጣችሁ ያለ ቅባት ይኸውላችሁ እንደዚህ shake ያርግ። አሜን በል በኢየሱስ። ወደ ቃል ይመልሳችሁ፣ ወደ ጸሎት ይመልሳችኋል፣ ወደ ጾም ይመልሳችኋል። ልዩ ረሃብ ይፈጥርባችኋል። ያን ነው የሚሰራው። አማኝ ዝም ብሎ የሆነ ረሃብ የሆነ abnormal ያደርግሃል። እኔ አሁን ይሄ ቅባት እንዴት ሰራብኝ መሰላችሁ? ያኔ 2014 የሚባል ዓመተ ምህረት ላይ በፈረንጆች 2014 እና 15 እንዴት እንደሆነ አላቅም። ራሴን ስጾምና ስጸልይ ብቻ ያገኘሁት አመት ሙሉ አላቅም። መጽሐፍ ቅዱስ ይዤ እምባዬ ይፈሳል፣ አነባለሁ፣ ይገባኛል፣ ጸልያለሁ፣ church ሄዳለሁ፣ ማስታወሻ ጽፋለሁ፣ አያመልጠኝም፣ ፕሮግራም አልቀርም። ግን ነጋዴ ነኝ፣ ግን ነጋዴ ነኝ። እንዲሳካልኝ ደፋ ቀና እምል ከጓደኞቼ ጋር ነኝ። ከዛስ ታውኳቸው እነሱን ሁሉ ለምን እንደሆነ አላቅም፣ አይገባኝም ነበር። እዛ ግን ተንበርክኬ ዥግድግልግል ልሳኔ ተቀየረ፣ ቃል መረዳት የተቀየረ። እዛ ማለት ነው ማስታወሻ የያዝኩትን ከ church አነበዋለሁ፣ ሌላ ነገር ይገባኛል፣ እጽፈዋለሁ። ይኸው በውስጣችን የተቀመጠው anointing፣ ዳግም ስንወለድ ውስጣችን ያለ ቅባት፣ እናንተ በውስጣችሁ ያለ ቅባት እሱ ያስተምራችኋል የተባለው ቅባት፣ እሱ ቅባት ይኸውላችሁ ወደ መንፈሳዊ ረሃብ ውስጥ ነው የሚጨምራችሁ። እኔ ዛሬ ጸልያለሁ። አምላኬ እግዚአብሔር ሆይ፣ ረሃባችሁ ራሱ የቀዘቀዘባችሁ ሰዎች ዛሬ በኢየሱስ ስም በውስጣችሁ የእግዚአብሔር ቅባት rise ያርግ፣ ይነሳ። አሜን ነው ወይ? ረሃብ ውስጥ ይጨምራል። ልሳን ልሳን ያስብልሃል። አሜን ነው ወይ? ሰው እስከሚታዘብ ትሆናል። ስትሄድ ሌላ ወሬ አይጥምም። ጌታ አይ ከጓደኛ አንተ እባክህ ትባላለህ። ዝም ብለህ አታብዛ። በቃ እኛም ጴንጤ እኮ ነው የምልህ፣ ጴንጤ እኮ ነው የምልህ። አበዛኸው ትባላለህ። ጸሎት ጸሎት አበዛህ፣ church church አበዛህ፣ ምንድን ነው መንፈሳዊ መንፈስ አበዛህ፣ ቃል ቃል አበዛህ። ይሄ ቃል አይገርምም ትላለህ አንተ። ምን ይገርማል? እግዚአብሔር እረኛዬ ነው የሚለው ቃል አንተ ገርመዋል። ምን ይገርማል? እረኛዬ ነው፣ እረኛዬ ነው። ቻው ሂድ። ማኪያቶ አይጥምህ። ድሮ አንደኛ ቀጠሮ ቦታ ደርሰህ የት ነህ ጠፋህ ምናምን የምትለው ሰውዬ አሁን አይጥምህም። ውስጥ ላይ እንደዛ ሆኜ እኮ ስለማቅ ነው። እኔ የዛን ጊዜ ለወንጌል ስራ አልተቀባውም። የዛን ጊዜ ያለኝ ረሃብ ብቻ ነው። መስበክ አልችልም።
ስብከት መጻፍ አልችልም፣ ማስተማር አልችልም፣ አጋንንት አስወጥቼ አላቅም። ሰማችሁኝ? ትንቢት ተናግሬ አላቅም። ምንም ህልም ራእይ ምናምን የሚባል ራሱ ምንም የለም። ትዝም አይለኝ፣ ትዝ እንዲለኝ ራሱ አልፈልግም። ምንም የለም። ይሄ ቅባት ግን በውስጤ እንደዚህ stir up ሲያደርግ ማለት ነው የማላቀው ረሃብ ውስጥ ገባው። አሁን ያለንበት ዘመን ላይ በእውነት really really ኢየሱስን የምትወዱ ከሆነ ኢየሱስን ማገልገል ትፈልጋለህ። ስማኝ፣ ኢየሱስን ማገልገል ከፈለጋችሁ የራሳችሁን ability አስቀምጡት። አይሰራም። ሁለታችሁ አትሰሩም። ኢየሱስን ፍቀድለት፣ ኃይሉን ፍቀድለት። በቃ ከጓደኛም ከዘመድም ነው የሚያለያየ ይሄ ቅባት። እናንተ ግን በሱ የተቀበላችሁት ቅባት ዮሐንስ እኮ የጻፈው ነው። አንደኛ ዮሐንስ ቁጥር ምዕራፍ 2 ቁጥር 27 ላይ አለ። ከእሱ የተቀበላችሁት ቅባት ያስተምራችኋል። ምን ያስተምራችኋል? ጸሎት ያስተምራችኋል። ተንበርክከ ትቆያለህ። በፊት 2 ደቂቃ በኋላ ስልክን አንስተ text ማድረግ የምትጀምረው በተንበረከክበት የት ነው? የት ናችሁ? ሰላም ነው። ከዛ ሻባካ ትላለህ። ለመነሳት ሲሆን ልሳኗም ከፍ ትላለች። ለመሄድ እኮ ነው። ሻካታ ባራስ ባክ ጌታ ቸር ነው ምናምን ብለህ ትወጣለህ። ቅባቱ ይስራ፣ ቅባቱ ይንቀሳቀስ። አሜን አሜን። ይሄ ቅባት ጌታ ምስክሬ ነው፣ የሌለው ሰው የለም። እንዴ ይሄ ቅባት የሌለው ሰው የለም። እናንተ ግን ከሱ የተቀበላችሁት ቅባት ሁሉን ያስተምራችኋል። ጸሎት ያስተምራችኋል፣ ጾም ያስተምራችኋል፣ ማገልገል እንድትፈልጉ ያስተምራችኋል። አንተ እኮ ልክ ተቆፍሮ እንዳልወጣ ነዳጅ እኮ ውስጥ እንዳለው መሬት ነህ እኮ። በኢየሱስ ስም ክብራችሁ ይነሳ። በኢየሱስ ስም ክብራችሁ ይነሳ። ውስጣችሁ ያለ ክብር ይነሳ በኢየሱስ ስም። አሜን አሜን አሜን። እስኪ የእግዚአብሔር ቅባት በሉ፣ ያስፈልገኛል በሉ። አሜን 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 አሜን። አየህ፣ anointing in you ማለት ይሄ ነው። በውስጥ ያለ ቅባት። በውስጡ ቅባት የሌለ አማኝ የለም። ያልተጠቀመበት ግን ብዙ አለ። ያልተጠቀመበት ብዙ አለ። በዚህ ቅባት መጠቀም የምችለው መቼ እንደሆነ ታውቃለህ? መንፈሳዊ ነገር ላይ focus ማድረግ መጀመር አለብን። ሁለተኛው ቅባት ደግሞ ያለው ኢሳይያስ ምዕራፍ 61 ላይ አለ። ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 አለ። ኢሳይያስ ምዕራፍ 61 ቁጥር 1። ይሄ ደግሞ በውስጣችን ያለው ቅባት አሳድጎን አስተምሮን አሳድጎን ወደ ማገልገል፣ this is anointing for ministry ማለት ነው። ለማገልገል የሚሆን ቅባት ማለት ነው። አላችሁ ከኔ ጋር? ሉቃስ ምዕራፍ 4 ከቁጥር 14 ጀምሮ አለ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አለ። ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ወደታች አለ። ይሄ ቅባት ምንድን ነው? በላይህ ላይ የሚመጣ ቅባት ነው። The anointing upon ይላል። ኢሳይያስ 61:1 ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ እግዚአብሔር ቀብቶኛል። ይሄኛው ቅባት ለመስበክ ነው፣ ለማገልገል ነው፣ ለ kingdom work ነው። አሜን ናችሁ? ያግኛችሁ። ቅባት በጣም ወሳኝ ነገር። ቅባት ወሳኝ ነገር ነው። በምንም አይነት ሁኔታ ውስጥ በምንም አይነት ሴክተር ውስጥ ሁን፣ ክርስቲያን ከሆንክ ያለ ቅባት አትችለውም፣ አትችለውም። ነጋዴ ብትሆን ቅባት ያስፈልጋል። አገልጋይ ቅባት ምን ጥያቄ አለው? ቅባት ያስፈልጋል። ስራ ቦታ ቅባት ያስፈልጋል። ተማሪ ከሆንክ ቅባት ያስፈልጋል። የጌታ የእግዚአብሔር መንፈስ፣ ኢየሱስ መጀመሪያ ጾሞ ጸልዮ ስብከት ሲጀምር በዚህ ነው የጀመረው እኮ። የመጀመሪያ ስብከቱ ቅባት ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ እግዚአብሔር ቀብቶኛል አላቸውና ከዛ እንደዚህ አለ፣ ይሄ ቃል ዛሬ በፊታችሁ ተፈጸመ አለ። ኢየሱስ ኢሳይያስ የተናገረውን ወስዶ ተፈጸመ ካለ እኔም ደግሞ ኢየሱስ ያለውን ወስጄ ተፈጸመ እላለሁ። ይሄ ለማገልገል ነው። ሰማችሁኝ? ኢየሱስ በሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 14 ጀምሮ አንብቡት። ኢየሱስ ኢሳይያስ 61ን ነው የሰበከው። ስለ ቅባት ነው የተናገረው። ኢየሱስ እንዴት አገለገልክ? ኢየሱስ በቅባት ነው የሚልህ። አሁን ጌታን አግኝቶ ጌታ ግን እንዴት የሙት አስነሳ? በቅባት። እንዴት አጋንንት አስወጣ? በቅባት። እስኪ በቅባት በሉ።
ቅባት ሲሰራባችሁ ነው ሴጣን የሚያከብራችሁ። እኔ ዛሬ ልናገር መሰለኝ፣ ቅባት ካልሰራብህ ሴጣን roommate ነው የሚሆነው፣ አብሮ ነው የሚኖረው። ቅባት ካልሰራብህ subject የሚያደርግልህ ሌላ spirit የለም። ጴንጤ በሚል ስም ሴጣን አያከብርም። ቅባቱ active መሆን አለበት። ሰማችሁ? ቅባቱ ምን የሚሰራ፣ እስኪ የሚሰራ በል፣ እስኪ የሚሰራ ቅባት በል፣ ድገም፣ የሚሰራ ቅባት በል፣ ድገም፣ የሚሰራ ቅባት በል። እኔ በኢየሱስ ስም ዛሬ እጸልይላችኋለሁ፣ ቅባታችሁ ይሰራል። ቅባቴ dormant አይሆንም በል እስኪ። አረ ተናገር ከእንደገና በጌታ። ቅባቱ የሚንተከተክ ሰው ማለት ይኸውልህ switch on የተደረገ oven ማለት ነው። እሳቱ እኮ ነው። ዝንብ ሄዶ ያርፋል እዛ ላይ። ባጠገቡ ሲያልፍ እንደዚህ ብሎ አቅጣጫ የሚቀይር ትዝ ታውቃላችኋል። አንዳንድ plane በሆነ ቀጠና መብረር አይችሉም ማለት ይኸውልህ፣ ቅባቱ ሲሰራብህ ቀጠና ይከበራል። ሴጣን በአንተ ቀጠና አይዞርም። በጌታ በኢየሱስ ክርስቶስ እኔ ዛሬ ትምህርት ቀይሬ ያለው ቅባታችሁን ቀሰቅሰዋል። ቀይሬ ያለው ትምህርት ቅባታችሁን ቀሰቅሳለሁ። አሜን ነው ወይ? አሜን አሜን። ለምን መሰላችሁ? ለምን መሰላ? ይኸውልህ ይኸው ሴጣን territory ን ማክበር አለበት። አሜን አሜን። በጎረቤት ሊበር ይችላል፣ አንተ ቤት ላይ ግን ማረፍ አይችልም። ያከብርሃል። ቅባት ሲሰራ የተለኮሰ እሳት ማለት ነው። ቅባት የተለኮሰ የሚያስከብር ዛሬ በኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው ተብሎ እንደተጻፈ በኢየሱስ ስም የእግዚአብሔር ቅባት ይምጣባቸው። አንተ ቅባት ከሌለ ይኸው ጌታ ምስክሬ ነው፣ እርግማን ሶፋህ ላይ ነው የሚተኛው እንዲህ ብሎ መርገም የአባቴ ከራማ ምናምን ትላለች። የአባት ከራማ የለ፣ የእናት ከራማ የለ። ቅባት ሲመጣብህ ይኸውልህ ደህና ሁን ብሎ ነው ወደ ጓዳ የሚሄደው። በሽታ አይነካካህም። አሜን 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 ነው ወይ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል። ከዛ ቀጥሎ እንዲህ ይላል፣ ለታሰሩ መፈታትን። ቅባት ይፈታል ወዳጄ፣ ስትቀባ ትፈታል። ለታሰሩ መፈታትን ይላል፣ ለታወሩ ማየትን ይላል። በጌታ በኢየሱስ ስም የመንፈስ ቅዱስ ቅባት ይምጣባቸው። የመንፈስ ቅዱስ ቅባት ያግኛቸው። ቅባቱ ይስራባቸው በኢየሱስ ስም። አሜን አሜን። ይሄ ወለ እግዚአብሔር ደግሞ ሲቀባ እግዚአብሔር ደግሞ ቅባት በአንተ ላይ ሲያመጣ ማለት ነው ጉብዝናን አይቶ መሰለህ፣ እንደውም ደካማ ከሆንክ ይመቸዋል። በ community ጥሩ ስም ከሌለ ማለት ነው በቃ ሊሰራብህ ነው ጌታ። ቤተሰብ ከናቀ እንደ ዳዊት ከተረሳ በቃ ቅባት ሊመጣብን። አባት ረሳው፣ እናት ረሳው፣ ወንድሞች ጠሉት፣ ረሱት። ከዛ በኋላ እግዚአብሔር አስታወሰው። ሌላ ልጅ የለም እንዴ ያለ ነብዩ አለ አንድ እረኛ፣ እሱን ጥራው። እረኛው ሲመጣ እሱን ቀባልኝ አለ። የተናቀው ላይ ቅባት ያርፋል። በብዙ rejection ውስጥ ያለፋችሁ እግዚአብሔር ምስክሬ ነው፣ ዛሬ ቅባት ያርፍባቸው። አሜን ነው ወይ? አሜን አሜን አሜን። ለመንፈስ ቅዱስ የሚመቸው ደካማ ሰው ነው እና ድካሙን የሚያምን ቅባት የሚመጣበት እንደዛ ነው። አሜን። እግዚአብሔር ቀብቶኛል፣ ለድሆች ወንጌል እሰብካለሁ፣ የታሰሩትን እፈታለሁ፣ የታወሩትን አበራለሁ። ከዛ በኋላ መልካሚቱን የእግዚአብሔር ቃል አውጃለሁ ማለት መልካም ይሆንልሃል እላለሁ፣ ሰው ይሆንለታል። አየህ፣ ስትቀባ ቃልህ ይፈታል። ቃልህ ቀንበር ይሰብራል፣ በሽታ ያነሳል፣ እባቦችን ይገላል፣ ነፃነት ይሰጣል፣ ከእስር ቤት ያወጣል። ዛሬ በኢየሱስ ስም እንዲህ ይሄ ቅባት ይረፍባቸው። አሜን አሜን። ይኸውላችሁ እየሰማችሁ እኔ ቅባት ሲባል እወዳለሁ። በቃ እንደ ቅባት የምወደው ነገር የለም። አልጠግብም። እኔ የማልጠግበው ጸሎት ቅባት፣ ክብር፣ መንፈስ፣ ጸጋ፣ ምረት። አልጠግብም ይሄን ጸሎት። አሜን አሜን። ሐዋርያት ስራ ላይ ስሙኝ፣ ምዕራፍ 10 ላይ ማለት ነው። እዛ ቆርኔሌዎስ ቤት ትዝ ይላችኋል። ቆርኔሌዎስ ቤት ጴጥሮስ ተጠርቶ ሄደ። ቆርኔሌዎስ አሕዛብ ነው። መልአክ መጥቶ ጴጥሮስን አስጠራው አለው። በደንብ ስሙኝ። መልአክ ከሰማይ መጥቶ ጸሎት ተመልሷል ብሎ ግን ጴጥሮስን አስጠራዋል። ግን በጣም የገረመኝ ምን እንደው ታውቃላችሁ? መልአክ ቅባት የለውም። ቅባት ያለው ፒተር ነው። የፈለገ ሺህ መልአክ ቢገለጥልህ የሚቀባ ግን መጽሐፍ ቅዱስ ላይ እንዳለው አሰራር ነው። አሜን ነው ወይ? ዛሬ በኢየሱስ ክርስቶስ ስም ስልጣን የእግዚአብሔር ቅባት ይምጣባ። ጴጥሮስ መጣና ምንድን ነው ሲለው፣ አይ ራእይ አየሁ መልአክ አስጠርቶ ነው አንተን አለ። እሺ እኔም እዛ አይቻለሁ አለ ጴጥሮስ። ጴጥሮስ ዝም ብሎ አይድማ፣ እስኪ አያለሁ በሉ፣ እሰማለሁ በሉ። ይከፈት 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 ይከፈት። መንፈሳዊ ዓለም ላንተ ይከፈት፣ ላንቺ ይከፈት፣ በኢየሱስ ስም ይከፈት ይከፈት ይከፈት። የሆነ ሰው ይስማ፣ የሆነ ሰው ይይ፣ በኢየሱስ ስም ቀሰቅሳለሁ። ዛሬ እኔ ቅባታችሁን በጥብጬ ነው ወደ ቤት የሚሄድ። አረ አሜን ነው ወይ? የምትከበረው ቅባት active ሲሆን ነው። Dormant ከሆነ ታውቃላችኋል፣ volcano ታውቃላችኋል። Active አለ፣ ደግሞ ዝም ብሎ ጸጥ ያለ አለ። Active ላይ ዝም ብለህ ሄደህ እንትን አትልም። እዛ አፋር ያለው ሄደህ እስኪ ተጫወትበት፣ ይልፋል። አጥንትን ራሱ አያስቀረው ነው የሚያደርግ። አንተ ላይ ይኸውልህ ቅባት እንደዚህ ሲሰራ እሳት ማለት ነው ቸቸቸቸ ሲል ከአንተ ጋር አይጫወትም ዲያብሎስ። እችኛዋ ትልፈኛለች ነው የሚለው፣ ታቃጥለኛለች፣ ይሄንን አልችለውም። በጌታ በኢየሱስ ስም የእግዚአብሔር ቅባት ይስራባቸው። አሜን አሜን አሜን። አረ ቅባት ይስራባችሁ። አረ ቅባቱ active ያርጋችሁ። ቅባቱ ይስራባችሁ። ያው ስሙኝ፣ መንፈስ ቅዱስ ተናገረኝ። ያው ሌላ ትጸልያላችሁ እኮ፣ ሌላ የጸሎት realm ውስጥ ከተትኳችኋል። ያው ጌታ አንድ ጊዜ ምን እንዳለኝ ታውቃላችሁ? ዝም ብዬ ተንበርክኬ ስጸልይ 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 ጸሎት ርዕስ ጽፌያለሁ። ጨረስኳቸው። እጸልያለሁ። ከዛ በልሳን ጸልያለሁ ጸልያለሁ። ማቆም አልቻልኩም። እጸልያለሁ። መነሳት ፈልጌያለሁ። ስጋዬ ፈልጓል። መንፈሴ ግን ይቀጥታል። ዝም ብሎ ይቀጥላል። ከዛ ምን እንዳለኝ ታውቃለህ? መንፈስ ቅዱስ ቅባት ጠገብክ እንዲህ አለኝ። አልጠገብኩም፣ ቀጥል አለኝ። ጨመረ። ለካ መንፈስ ቅዱስ የሚጮኸው ለካ ምን እንዳለኝ ታውቃለህ? ጌታ በዛ ሰዓት ዝም ብለህ ስትጸልይ ቅባት እየቀዳህ ነው። ሰማችሁ? ቅባት መቼ እንደሚያቆም anointing በ anointing በእናንተ ላይ፣ listen this very carefully፣ anointing መቼ እንደሚያቆም ልንገራችሁ። ኤልሳ ነብዩ ማለት ነው። ሴቲቱ ሄደችና ዘይት ነው ያለኝ አለች። ሂጂና ከሰፈር ተዋሽ አለ። የሰፈሩን በሙሉ አመጣች፣ በር ዘጋች። ቅባቱ ያቆመው እቃ ሲያቆም ነው። Vessel ከሌለ ቅባት የለም። When you are the vessel, you are ready። አሜን ነው ወይ? አንቺ እኔ ይሄው vessel ነኝ፣ እኔ እንስራ ነኝ ለኢየሱስ፣ የኢየሱስ በርሜል ነኝ። ይሄው ይሙላብኝ ቅባት፣ የኢየሱስ መሳሪያ ነኝ። ይሄው ይሄው እነሆ ስትል በጸሎት ቦታ ማለት ነው። ዝም ብሎ pour ያደርጋል። ቅባት ይጨምርባል፣ ቅባት ይሞላባል፣ ኃይል ይሞላባል፣ ጸጋ ይሞላባል። ዛሬ እግዚአብሔር ሆይ የተራቡ ይጠጡ፣ የተራቡ ይሞሉ፣ የናፈቁ ይሞሉ፣ ቅባት ይሞሉ። አየህ፣ በቃ ዝም ብለህ ስትጸልይ እየቀዳ ነው አለኝ ጌታ። ሻካባካታባ እራባካታ እኔ ዝም ብዬ ነው ለካ በልሳን ስጸልይ እኔ ራዲጎና ማሲካባያ ቀጥላለኝ መንፈስ ቅዱስ ሄላዳማሳ ፕራቫስ ዢማ ካታታታታካ ኢካቦና ማሳታያ ሸበደቬኒ አካባስ በኢየሱስ ክርስቶስ ስም ስልጣን፣ በኢየሱስ ስም ስልጣን እቀዳለሁ። ሌላ ቅባት እሞላለሁ። ሌላ ቅባት፣ ሌላ ኃይል፣ ሌላ ክብር፣ ሌላ ቅባት፣ ሌላ ከፍታ፣ ሌላ ኃይል በኢየሱስ ስም የእግዚአብሔር ቅባት ዢባ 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 አማኮ በሬሲ ማሳዳ ሄያ እስኪ ኢየሱስ። አየህ፣ የሚገርማችሁ ጴጥሮስ ሄደና መስበክ ጀመረ። ሲሰብካቸው እነ ቆርኔሌዎስ ቤት ምን እንዳለ ታውቃለህ? ሐዋርያት ሥራ ምዕራፍ 10 ላይ ቁጥር 38 ላይ ስትደርሱ ሁሉም እየሰሙ ነበረ። ሁሉም እየሰሙ እግዚአብሔር አለ ጴጥሮስ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው አለ። ቀባው። እሱም መልካምን እያደረገ፣ በዲያብሎስ የታሰሩትን እየፈታ፣ እየፈወሰ፣ መልካምን እያደረገ ዞረ። እግዚአብሔርም ከእሱ ጋር ነበር ይላል። ይኸውልህ፣ ጴጥሮስ ይህን ቃል በተናገረ ጊዜ ቆርኔሌዎስና ቆርኔሌዎስ ቤት ያሉ ቤተሰቦቹ ሁሉ ላይ፣ ቃሉን በሚሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። አየህ፣ ስለ ቅባት ሲያወራ Holy Ghost መጣ። ስለ ቅባት ሲያወራ እነዛ አሕዛብ ምንም የማያውቁ ዝም ብለው የነበሩ ስለ ቅባት ሲያወራ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው። ከዛስ በልሳን ተናገሩ። ከዛስ ትንቢት ተናገሩ። በጌታ በኢየሱስ ስም አሁን መንፈስ ቅዱስ ይውረድባችሁ። የእግዚአብሔር ቅባት ይምጣባችሁ። ማን ነው አሜን የሚለኝ? በኢየሱስ ስም። Anointing ካባዳላባስ እወደዋለሁ። ቅባት እወዳለሁ፣ ኃይል እወዳለሁ፣ ክብር እወዳለሁ። የኢየሱስን ቅባት እወደዋለሁ። በጌታ በኢየሱስ ክርስቶስ ስም። Hey አላችሁ ከኔ ጋር? አሜን ናችሁ? አሜን ናችሁ ወይ? ይኸው ስሙ፣ ዳዊት ቤተሰብ ረስቶት ልክ ከተቀባ በኋላ ተቀብቷል። ወደ እረኝነት ነው የተመለሰው አይደል? ግን ማለት ነው እረኝነት ቦታ አንበሳ አከበረው። አየህ፣ ቅባት ልዩ ነው የሚያደርግ። እረኝነት ቦታ ድብ አከበረው። ኦ ዳዊት፣ ያንተን በግ አልበላም፣ ያንተን በግ ከበላው አፈር ይበላኛል ነው ያለው። ለምን መሰለ? ያሳድደዋል፣ አንበሳውን ይመታዋል፣ በጉን ያስጥላል። አይተውም። ከዛ በኋላ ግንጥልጥሉን ነው የሚያወጣው። እንዴት አንድ ብላቴና እንደዚህ ሊያደርግ ቻለ? ይኸውልህ፣ የእግዚአብሔር ቅባት ባንተ ላይ ሲሰራ ምን እንደምትሆን ታውቃለህ? Supernatural power of God ባንተ ስጋ ይገለጣል። አየህ፣ ቅባቱ የማይሰራ ጴንጤ normal ጴንጤ ነው። Normal ጴንጤ፣ normal 50 ጊዜ ሰዓት የሚያይ church ቁጭ ብሎ በቃ ምንም ጸሎት ላይ ሰዓት ያያል፣ worship ላይ ሰዓት ያያል፣ ወይ የሰው አዘላለል ነው የሚያየው። ጥሩ ነው ይሄኛው። ያቺ ልጅ ግን አዘላልሏ ትንሽ እሷ ነች ከየት እንደወጣች የምታውቀው። ቅባት ሲሰራብስ ከዚህ በላይ ትላለህ። ገና ገና ለምን አንተ ነህ የምታውቀው። አሜን ነው። Judgmental ሰው አትሆንም። ስትቀባ የመንፈስ ዓለም ይገባል። አረ አሜን ነው ወይ? ልክ ቅባት አረፈበት ዳዊት ተከበረ። አሜን። ጎልያድን የሚያክል የእስራኤል ሰራዊትን 40 ቀን ያንቀጠቀጠ ያስፈራራ ስንት ሺህ ወታደር ከንጉሥ ጨምሮ ከሳኦል ሁሉን ለምንድን ነው ዳዊት ሄዶ ይሄንን ማን ይችለዋለሁ ያለው? እስኪ ቅባት በሉ። እንደው ቅባት ስትሉ ያገኛችሁ እስኪ ቅባት በሉ። ተቀባ። የሚገርም ንጉሥ the best የሆነ vest ምናምን ሰጠው። አይ አለ፣ when you are anointed, you are covered። አየህ፣ anointed ስትሆን covered ነው። ሌላ artificial cover አያስፈልግም። ዛሬ በኢየሱስ ስም ቅባት ያርፍባችኋል። ቅባት ይምጣባችሁ፣ ቅባት ይምጣባችሁ፣ ቅባት ያግኛችሁ፣ ቅባት ይስራባችሁ፣ የመንፈስ ቅዱስ ቅባት ይውረድባችሁ። አሜን፣ አሜን፣ አሜን። አረ አሜን ነው ወይ? አንዳንዴ እኮ ስትጸልዩ ያስታውቃችኋል። የራሳችሁ ጓዳችሁ ስትጸልዩ ጸሎታችሁ you know it's anointed፣ በሰውነታችሁ ያስታውቃል። ልክ አይደል እንዴ? የእግዚአብሔር ልጆች፣ yeah እንዴ እናንተ እኮ የጌታ ልጆች ናችሁ። ትቀልዳለህ እንዴ? ድምፁን ትሰማለህ። በግ አይደለ እንዴ? በጎቼ ድምፄን ይሰማል አለ፣ ያስታውቃል። ስጋ ራሱ vibrate ያደርጋል። Shake ታደርግ ሻፓሬ ከታታታታ ስትቃወም ራሱ የሆነ በቃ እንዳሸነፍክ ይገባሃል። ውስጥ ላይ የሆነ ነገር የሚሰማ ነገር አለ። እኔ ዛሬ በኢየሱስ ስም በላያችሁ ላይ ቅባት ይምጣ። ቅባት ያገኛችሁ፣ ቅባት ይስራባችሁ በኢየሱስ ስም። ልዩ የሚያደርግ ይኸውላችሁ፣ ስሙኝ፣ ተጽዕኖ ፈጣሪ የሚያደርግ ቅባት የሆነ ሰው ላይ አረፈ። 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 ሀያ ባካራባስ አይገርምም? ኢየሱስ ያድናል። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ቀባው። እሱስ አጋንንት እያስወጣ ሻጋዳ። ኢየሱስ በምን አገለገልክ? በቅባት ነው የሚል። እንዴት ተሳካልህ? በቅባት። እግዚአብሔር ምስክሬ ነው። ህይወታችሁ ላይ ስኬት የሚሰጣችሁ ቅባት መጣባችሁ። ህይወታችሁ ላይ ስኬት የሚሰጣችሁ ቅባት መጣባችሁ። አሜን የሚለኝ ሰው አምላኬ እጸልያለሁ። ዛሬ በኢየሱስ ክርስቶስ ስም እጸልያለሁ። ያ ሰው ይቀባ፣ ያቺ ሴት ትቀባ፣ ቅባት ይረፍባችሁ በኢየሱስ ስም።
አሜን፣ አሜን፣ አሜን። ሰማችሁኝ አይደል? ይሄ የአገልግሎት ቅባት ይኸውልህ፣ የአገልግሎት ቅባት ስሙኝ። ጌታ ማገልገል እስኪ የምትፈልጉ እጃችሁን አሳዩ። እያገለገላችሁም ያላችሁ okay፣ እኔም ጭምር ማለት ነው። ስሙኝ፣ የአገልግሎት ቅባት it is a prophetic word in the realm of the spirit that is ready for anyone that desires it. Listen, በመንፈስ ዓለም ላይ ለሚፈልጉ ለሚጠሙ እግዚአብሔር በመንፈስ ዓለም አዘጋጅቶ ያስቀመጠው የአገልግሎት ቅባት አለ። ምን መሰለ የሚለው የአዲስ ኪዳን አገልጋይን ኢየሱስ የሚለው ምንድን ነው? ሰራተኛ፣ ሰራተኛ፣ servant የሆነ ልብ ያለው። አሜን አሜን። ማንም የአዲስ ኪዳን አማኝ ይሄንን anointing desire ቢያደርገውና crave ቢያደርገው ኢየሱስ በዚህ ቅባት አገለግልሃለሁ፣ give me this anointing ቢል ያርፍበታል። ስሙኝ፣ ኢሳይያስ እንደዚህ አለ። ኢሳይያስ እኮ በአሮጌው ኪዳን የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል አለ። Okay፣ ይህንን አለ። የታሰሩትን እንድፈታ፣ የታመሙትን እንድፈውስ፣ ልባቸው የተሰበሩትን እንድጠግን፣ በእስር ቤት ያሉትን እውሮችን እንዳበራ፣ መልካሚቱን የእግዚአብሔር ቀን እናገር ዘንድ፣ አውጅ ዘንድ፣ እሰብክ ዘንድ ቀብቶኛል አለ። ኢየሱስ መጥቶ ሌላ አይደለም የሰበከው። ኢየሱስ ስሙን የተጠቀለለ መጽሐፍ ነው የሰጡት። ኢየሱስ ኢሳይያስን አምጡ አላለም። ሰማችሁ? ሉቃስ ምዕራፍ 4 ላይ አንብቡ። የተጠቀለለ መጽሐፍ ሰጡት፣ ዘረጋው ይላል። ዘረጋው። ከዛ ኢሳይያስ 61ን አገኘ። አሃ፣ ምፈልጋት ይህችን አይደል እንዴ አለ ኢየሱስ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል እንድሰብክ እግዚአብሔር ቀብቶኛል። ለታመሙት መፈወስን፣ ለታሰሩት መፈታትን፣ ልባቸው የተሰበረው እንድጠግን፣ የእግዚአብሔር የአምላካችን ቀን እንዳውጅ እንድሰብክ ልኮኛል አለና ምን እንዳለ ታውቃላችሁ? ይሄ ቃል አለ ዛሬ በፊታችሁ ተፈጸመ። Wait, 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 wait. You love anointing። እኔ ስለ anointing secret ልንገራችሁ። ኢየሱስ ሊፈጽም የመጣው ኢሳይያስ 61ን ብቻ ነው ወይስ መጽሐፉን በሙሉ? እንግዲያው ለምን ታዲያ እዛ ላይ ሲደርስ ይሄ ቃል ፊታችሁ ላይ ተፈጸመ አለ? You can claim it so it can happen to you. ኢየሱስ ለራሱ for himself ይሄ ቃል ዛሬ በፊታችሁ ተፈጸመ አለ። አንተ ወንጌል መስበክ ሰራተኛ መሆን ትፈልጋለህ? ይሄ ቃል መፈጸም ነው አንተን በጸሎት። ከዛስ ቅባት ይመጣብሃል። ዛሬ ለሚፈልጉ ኢየሱስ ይሄን ቅባት ስጥልኝ፣ ኢየሱስ ይሄን ቅባት ስጥልኝ፣ ለሰራተኞች ይሄን ቅባት ስጥልኝ፣ አባቴ እለምናለሁ ይሄን ቅባት ስጥልኝ። አሜን ነው አሜን። ይኸውልህ ቅባት ሲሰራብህ አልቃሻ ጴንጤ አትሆንም። ጌታ ምስክሬ ነው። ይኸውልህ ቅባት ሲሰራብህ ቡልዶዘር ጴንጤ ነው የምትሆነው። በነገር ሁሉ አታለቃቅስም። ይሄ ተነካብኝ ለቅሶ፣ ይሄ ተነካብኝ ለቅሶ፣ ስራ ቦታ ለቅሶ፣ ቢዝነስ ላይ ለቅሶ፣ እንትና ጋር ለቅሶ፣ family ላይ ለቅሶ፣ አታለቃቅስም። ቅባቱ ሲሰራብህ ማለት ነው you command, hey, ታዛል። ኧረ አሜን ነው ወይ? አያስለቅስም። ጎልያድ እኮ እስራኤልን በሙሉ አስለቀሰ።
ዳዊት ግን አላለቀሰም። ለምን? ተቀብቷላ። ዳዊት ጋር ዳዊት ሲመጣ ኦ ይሄ ሸለፈታም አያ ቅባት አስተያየትን ይቀይረዋል። አስተያየትን ይቀይረዋል። ትልቁን giant የሆነ በሰዎች አይን አንተ ጋር ይቀላል። እኔ ዛሬ በኢየሱስ ስም እይታ የሚቀይር ቅባት ያገኛችሁ። ኧረ ማን ነው አሜን የሚለኝ? በኢየሱስ ስም እንዴ አሜን ነው ወይ? ለእስራኤል ወታደር በሙሉ የታየው፣ ለሳኦል የታየው giant ነው። ትልቅ ሰውዬ፣ ጦረኛ፣ የሚያስፈራ፣ ሊገላቸው የተዘጋጀ፣ 40 ቀን የሚያንቀጠቅጥ ሰው 40 ቀን ይጾማል፣ እስራኤል 40 ቀን ይፈራል። ዳዊት መጣና ለዳዊት የታየው ያልተገረዘ፣ ኪዳን የሌለው ሸለፈታም፣ ይሄማ ለዚህ ነው ይበቃዋል አለ። ትጥቅ ሲሰጥ አልፈልግም አለ። አጃጃጃጃጃ አንበሳ ገል ነበር አለ፣ ድብ ገል ነበር አለ። አምስት ጠጠር አነሳ፣ በአንዱ ደፋው። በኢየሱስ ስም የእግዚአብሔር ቅባት ይሄው አሜን ብሎ የሚጮህ ሰው ላይ ይረፍበት። አሜን አሜን። እቤት የሚያስለቅስ በሽታ ያስለቅስሻል፣ እንትን ጋ ያስለቅሳል፣ መስሪያ ቤት ያስለቅሱሻል፣ እዛ ጋ ያስለቅሱሻል። ከአሁን በኋላ በቅባት እየደረመስክ ትሄዳል። ለማልቀስ ጊዜ የለኝም። በቅባት አዛለሁ፣ በቅባት አዛቸዋለሁ፣ በቅባት ይገዙልኛል። አረ ማን ነው አሜን የሚለኝ? በኢየሱስ ስም አሜን አሜን አሜን። እስኪ የመንፈስ ቅዱስ ቅባት በሉ። ድገሙ። የመንፈስ ቅዱስ ቅባት ድገሙ። የመንፈስ ቅዱስ ቅባት አላችሁ ከኔ ጋር? ይኸው ኢሳይያስ 45 ላይ ደግሞ ለቀባሁት ለቂሮስ ታውቁታላችሁ። ይሄኛው ደግሞ ያበለጥጋል፣ ያሳካላል፣ prosper ያደርጋል። አሜን አሜን አሜን። ኢሳይያስ 45 ላይ ስለ ቂሮስ እግዚአብሔር የተናገረው ትዝ ይላችኋል። ለቀባሁት ለቂሮስ እንዲህ ይላል፣ በሮቹ እንዳይዘጉ፣ ዝግ መንገድ የሚባል እንዳይኖራችሁ፣ በሮች እንዲያከብሯችሁ ዛሬ በጌታ በኢየሱስ ክርስቶስ ስም ይሄ ቅባት በሆነ ሰው ላይ ይምጣ። የሚያበለጥግ የሚያሳካ የእግዚአብሔር ቅባት ይረፍባቸው። በኢየሱስ ስም ቅባት ይረፍባቸው። በኢየሱስ ስም ቅባት ይረፍባቸው። አሜን አሜን አሜን። አያችሁ ቅባቱ ይኸውላችሁ እንደዚህ ብላችሁ አስቡት። Anointing oil ማለት ነው፣ የእግዚአብሔር ቅባት ማለት ነው። በዚህ vessel ውስጥ እናንተ ራሳችሁን እንደ የኩራዝ ዕቃ አለ አይደለ? Vessel ራሳችሁን አድርጋችሁት እዚህ ውስጥ ያለው oil ነው። የእግዚአብሔር እሳት በአንድ አማኝ ላይ የሚሰራው ሰውየው ቅባት ሲኖርበት፣ ቅባት የሌለው ሻማ ኩራዝ አይበራም። አያችሁ፣ anointing is fuel to your fire። በኢየሱስ ስም ዛሬ ይኸውላችሁ እኔ ጨርሻለሁ፣ ግን አንድ ነገር ይሆናል። ቅባትና እሳት ይዛችሁ ትሄዳላችሁ። አየህ፣ ቅባት ሲሰራብህ እሳቱ አብሮ አሜን አሜን። ቢዝነስ ጋር ሄደ ቻቻቻቻቻቻቻቻቻቻቻ፣ ስራ ቦታ ሄደ ሻቻቻቻቻቻቻቻቻ፣ church መጥተህ ቻቻቻቻቻ፣ shopping እየሄድክ ራፓቻካቻቻቻ መብረድ አትችልም። ዛሬ እሳት ይነሳ፣ እሳትሽ ይነሳ። የመንፈስ ቅዱስ እሳት ያግኛችሁ። የሆነ ሰው ላይ እሳት ይምጣ። የሆነ ሰው ላይ እሳት ይምጣ። በኢየሱስ ስም ቅባታችሁን active የሚያደርግ የእግዚአብሔር እሳት ያግኛችሁ። አሜን። አረ አሜን ነው ወይ? ኢየሱስ ያድናል። አሜን። ለቀባሁት ለቂሮስ ከዛስ በሮቹ አይዘጉም። የነሐስ ደጅ የነሐሱን ደጅ እሰብራለሁ፣ የብረቱን መወርወሪያ እቆርጣለሁ። ለምን? ቅባት። System አይዛችሁም፣ ነገሮች አይዟችሁም፣ ጠላት አይዟችሁም። ዛሬ ቅባት ተቀበሉ በኢየሱስ። Anointing ተቀበሉ በኢየሱስ። የመንፈስ ቅዱስ ቅባት ተቀበሉ በኢየሱስ። የእግዚአብሔርን ቅባት ተቀበሉ። ዝግ ነገር እየሰበራችሁ ትሄዳላችሁ። ግድ የላችሁም አሜን በሉኝ። ግድ የላችሁም አሜን በሉኝ። በኢየሱስ ስም ዝግ ነገሮች ይሰበራሉ። መወርወሪያዎች ይቆረጣሉ። የናስ ደጅ ይሰበራል። በኢየሱስ ስም በጨለማ ያለችውን ሀብት እሰጣለሁ አለ።
Anointing የውላችሁ ሀብት ይጎትታል። በኢየሱስ ስም የእግዚአብሔር ብልጥግና ይምጣባቸው።
አሜን፣ አሜን፣ አሜን። አየህ፣ ቅባት የሚያደርገውን አያችኋል። ቅባት በጣም አስፈላጊ ነገር። ጌታ ኢየሱስ ምስክሬ፣ ምንም ነገር ከመንፈስ ቅዱስ ቅባት እንዳይበልጥባችሁ። ሞኝ ሰው ነው እንደዛ የሚሆነው። ሞኝ ነው። ይኸውልህ፣ በምድር ላይ በዚህ ምድር ላይ ስትኖሪ የእግዚአብሔር ቅባት፣ የእግዚአብሔር መንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ቅባት፣ የእግዚአብሔር መንፈስ ቅዱስ እሳት በሕይወትሽ active ካልሆነ መጫወቻ ነው የምትሆኚው። ጌታ ሆይ ብቻ የሚል የማማረር ጸሎት። ያው ለሁሉ ነገር ጌታ ሆይ አትይም። ሰማችሁኝ? ሰማችሁኛል? ሰማችሁኛል? ጳውሎስ አንድ ሰው እየሰበከ አንድ ከተወለደ ጀምሮ ሽባ የነበረ ሰው እያየው ነበር። ከተወለደ ጀምሮ ሐዋርያ ሥራ ላይ ታነቡታላችሁ። ሽባ የነበረ ይሰብካል። ጳውሎስ ይሰብካል። ጳውሎስ ይሰብካል። ይሄ ሰው ትኩር ብሎ ያያል። ጳውሎስ ሲሰብክ አየውና ይላል መጽሐፍ፣ ለመፈወስ እምነት እንዳለው አወቀ ይላል። ከዛስ በኢየሱስ ስም ተነስ አላለውም። ተነስ ሂድ አለ። ይኸውልህ ቅባትና እሳት ሲሰራብህ አንተ ስታወራ ኢየሱስ እያወራ ነው። On behalf of Jesus የገባው ሰው አለ? ሰማችሁ? On behalf of Jesus። እስኪ in the name of Jesus በሉ። In the name of Jesus ማለት on behalf of Jesus ማለት አሜን ናቸው። በኢየሱስ ስም አንተ ርኩስ መንፈስ ውጣ ብለህ ሰይጣን ስታዝ it's not you who's commanding. In the name, on behalf of Jesus I command you ማለት ነው። በስሜ ማለት license ነው። License ነው። ኢየሱስ ምን እንዳደረገ ታውቃላችሁ? በዚህ ሀገር ቋንቋ ልንገራችሁ፣ franchise አድርጓል። ስሙን franchise አድርጓል። አሜን ነው ወይ? እዚህ ጋር ያለው Starbucks ያንተ ከሆነ ኦ ይሄኛው real አይደለም ሲያትል ልሂድ የሚል ሰው የለም። Starbucks ነው። እዚህ ጋር ያለው McDonald ያንተ ከሆነ የዋናው McDonald ዋናው McDonald ም ያገባዋል። ኢየሱስ እንደዛ ነው ያደረገው። In the name of Jesus ማለት on behalf of Jesus ማለት ቅባት ይስራ።
ቅባትሽ ይነሳሳ። ከደነዘዘ ክርስትና ውጣ በኢየሱስ። ከደነዘዘ ክርስትና ውጪ በኢየሱስ። የእግዚአብሔር ቅባት active ይሁን በሕይወትሽ። የእግዚአብሔር ቅባት active ይሁን በሕይወትህ።
አሜን፣ አሜን፣ አሜን። ኢየሱስ ያ ለዛ ነው ቢዝነሳችሁ ላይ፣ ቢዝነስ ያላችሁ ሰዎች ቢዝነሳችሁ ላይ ልሳን ተናገሩበት። አሜን ነው ወይ? Anointing oil ውሰዱ ከ church፣ አፍስሱ በራችሁ ላይ። ከዛ prophesy አድርጉ። In the name of Jesus የእግዚአብሔር ቅባት በእኔ ላይ ነው በይ።
ቢዝነሴ prosper ያደርጋል። የቢዝነሴ ደጆች አይዘጉም። የብረት መዝጊያ ይቆረጣል። የናስ መዝጊያ ይሰበራል። በኢየሱስ ስም በጨለማ ያለ የተሰወረች ሀብት የኔ ነች። In Jesus name ድሃ አልሆንም። ይሳካልኛል፣ ይከናወንልኛል በጌታ በኢየሱስ ስም።
ሰማችሁ? መጽሐፍ ሲናገር ምን እንደሚል ታውቃላችሁ? እግዚአብሔር ባለጠጋ ያደርጋል ይላል። ሀና ነች ያለችው። እግዚአብሔር እንዴት መሰለህ ባለጠጋ የሚያደርግ? He will give you the anointing to prosper።
ከዛ አንተ ነህ ወጥተህ multiply የምታደርገው።
አሜን ነው ወይ? ኧረ አሜን፣ ኧረ አሜን። ይኸው ቅባት ወሳኝ ነው። የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ቅባት፣ የመንፈስ ቅዱስ ቅባት። አሜን። ዮሴፍም የሚሰራው ነገር ሁሉ ተከናወነለት ይላል። ባሪያ እኮ ነው፣ የተሸጠ ባሪያ፣ ጲጥፋራ የገዛው ባሪያ። ከዛስ ጲጥፋራ አየና ጌታውም ይላል የሚሰራው ሁሉ እንደሚከናወንለት አየ። ከዮሴፍ ከባሪያው የተነሳ ቤቱን እንደባረከ አስተዋለ ይላል። Even boss ኡ ማለት ነው አወቀ። ዮሴፍ እንዴት ነው እንደዛ prosper ያደረገው? Anointing ነው። Anointing፣ የእግዚአብሔር ቅባት ሲሰራባችሁ prosper ታደርጋላችሁ፣ ይሳካላችኋል። ዛሬ በኢየሱስ ክርስቶስ ስም ይሄ ቅባት ያግኛችሁ፣
ይሄ ቅባት ያግኛቸው።
አሜን ነው። ኢየሱስ ኢየሱስ መልካም እያደረገ ሄደ ይላል። My God፣ መልካም ማድረግ የሚከብደን ለምንድነው ታውቃላችሁ? ቅባት እኮ ስለሌለ። ቅባት ከሌለ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ኢየሱስ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እሱ መልካም እያደረገ ዞረ ይላል። ዞረ፣ በሄደበት ሁሉ መልካም አደረገ። በሄደበት ሁሉ መልካም አደረገ። Anointing፣